ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬው መረጃ ግን እጅግ በጣም አሳዛኝ፣ ልብ ሰባሪ መረጃ ነው። ይህ መረጃ እንግዲህ ኢትዮጵያዊቷ የቤት ሰራተኛ በኩዌት የሞት ፍርድ ተፈርዶባታል። የሞት ፍርድ የተፈረደባት ደግሞ አብራት ትሰራ የነበረችውን ሌላኛዋን የቤት ሰራተኛ በመግደሏ ምክንያት ነው። ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እንደዚሁም የጥንቃቄ መልእክቶችም አሉ። መረጃውን እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe ማድረግ እንዳትረሱ። ወቅታዊ እንዲሁም ጠቃሚ መረጃዎችን ታገኙበታላችሁ። እሺ፣ በቀጥታ ወደ መረጃው አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬው መረጃ እጅግ በጣም አሳዛኝ፣ ልብ ሰባሪ የሆነ ክስተት ነው የተከሰተው በኩዌት። ኢትዮጵያዊቷ የቤት ሰራተኛ የሞት ፍርድ ተፈርዶባታል። የሞት ፍርድ የተፈረደባት ደግሞ አብራት ትሰራ የነበረችውን ህንዳዊት የቤት ሰራተኛን በመግደሏ ምክንያት ነው። የኩዌት ጋዜጦች እንደዚሁም በትናንትናው ዕለት በዱባይ የሚታተሙ እንደ ገልፍ ኒውስ፣ እንደዚሁም ሌሎቹም እንደ ካሊጅ ታይምስ የመሳሰሉት ትልልቅ የዜና አውታሮች ይህንን መረጃ አውጥተውት ነበረ። ኢትዮጵያዊቷ የቤት ሰራተኛ የሞት ፍርድ እንደተላለፈባት። የሞት ፍርድ የተላለፈባት እንግዲህ እንዳልኳችሁ አብራት ትሰራ የነበረችውን ህንዳዊት የቤት ሰራተኛን በመግደሏ ምክንያት ነው። የገደለችበት ምክንያት በስራ አለመግባባት እንደሆነ ነው መረጃዎች እየወጡ ያሉት። ጉዳዩ የተከሰተው ወይም ወንጀሉ የተከሰተው የዛሬ ዓመት የረመዳን የመጀመሪያው ቀን ነው። ነገር ግን ውሳኔ የተሰጠው ፍርድ ቤት አንድ ዓመት ሙሉ ጉዳዩን ሲመለከተው ነው የቆየው። ከአንድ ዓመት በኋላ እንግዲህ ውሳኔ ተላልፏል። የተላለፈው ይህች ኢትዮጵያዊት ወንጀለኛ እንደሆነችና እንደዚሁም የሞት ቅጣት፣ የሞት ፍርድ እንደሚገባት ነው ፍርድ ቤቱ በትናንትናው ዕለት ያስተላለፈው ወይም የወሰነው ማለት ነው። በዚህ ምክንያት ነው እንግዲህ ጋዜጦች የኩዌትም እንደዚሁም በዱባይም በሌሎችም ቦታዎች የሚገኙ የዜና ምንጮች ይህንን ዜና ይዘውት የወጡት ማለት ነው። ይቺ እህታችን ኢትዮጵያዊት እንግዲህ የዛሬ አንድ ዓመት አብራት ትሰራ ከነበረችው ከህንዳዊቷ ጋር አለመግባባቶች ነበሩ። አለመግባባቱ የነበረው ደግሞ በስራ ክፍፍል ነው። እንግዲህ በስራ ክፍፍል አለመግባባቶች ነበሩ። ምናልባት አንቺ ታጸጃለሽ፣ እኔ አበስላለሁ፣ ወይም ደግሞ እኔ አበስላለሁ፣ አንቺ ታጸጃለሽ የመሳሰሉት እንግዲህ በስራ ክፍፍል አልተግባቡም ነበረ። በዚህ መሀል እንግዲህ ያው ወንጀሉ ተፈጽሟል። ይህች እህታችን ኢትዮጵያዊቷ እንግዲህ ስሜቷን መቆጣጠር ወይም ደግሞ በትዕግስት ነገሩን ማለፍ ስላልቻለች ገላታለች ማለት ነው። እሷን ስትገላት እንግዲህ ወዲያውኑ አሰሪዋ ወይም ማዳሟ ቀጥታ ለፖሊስ ደውላ ልጅቷን አስይዛታለች። ይቺ እህታችንም እንግዲህ በፖሊስ ከተያዘች በኋላ የእምነት ክህደት ቃሏን ለፖሊስ ሰጥታለች። ምንም አይነት በመካከላቸው የተለየ ቁርሾ ወይም ሌላ ጸብ የላቸውም። ያላቸው ጸብ እንግዲህ በስራ ክፍፍል ነው። እንዳልኳችሁ እንግዲህ ይሄን አንቺ ትሰሪያለሽ፣ ይሄን አንቺ ትሰሪያለሽ፣ በእንደዚህ አይነት መልኩ አለመግባባት ነው መሀላቸው ላይ የተፈጠረው። በዚህ መሀል እንግዲህ ስሜታዊ ሆና ይችን አብራት ትሰራ የነበረችውን ህንዳዊት ገላታለች። ፖሊስም ጉዳዩን፣ ፍርድ ቤትም መርማሪዎችም እንግዲህ ጉዳዩን ለአንድ ዓመት ሙሉ ሲከታተሉት ነበረ። በመጨረሻ እንግዲህ ውሳኔ ተሰጥቶበታል። ውሳኔም የተሰጠው ይህች ኢትዮጵያዊቷ ወንጀለኛ ተብላ የሞት ፍርድ ነው የተፈረደባት ማለት ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች፣ እጅግ በጣም አሳዛኝ፣ ልብ ሰባሪ የሆነ መረጃ ነው እየሰማችሁ ያላችሁት። ሁላችንም ያዘንበት ነው። ነገር ግን ከዚህ ታሪክ ብዙዎቻችሁ መማር ይገባችኋል። በተለይ በቤት ውስጥ የምትሰሩ እህቶቻችን በኩዌትም ይሁን በዱባይ፣ በሳውዲም ይሁን በባህሬን፣ በኦማንም ይሁን በየትኛውም እንግዲህ አረብ ሀገር በምትሰሩበት ሰዓት በጣም ትዕግስት ሊኖራችሁ ይገባል። ነገሮችን በትዕግስት ማለፍ ይገባችኋል። የመጣችሁት እንግዲህ ለስራ ነው። እንደዚህ አይነት አንዳንድ ጊዜ በተለይ ከኤሽያዎች ጋር መስራት እጅግ በጣም ከባድ ነው። እኔም በግሌ አውቀዋለሁ። ከህንዶች ጋር መስራት እጅግ በጣም ከባድ ነው። ያው ታውቁታላችሁ። ከሌሎችም በባህልም በቋንቋም በብዙ ነገሮች እንግዲህ ስለማንመሳሰል ብዙ ሊያጣሉን፣ ሊያከራክሩን፣ እንደዚሁም ብዙ ሊያዳርሱን የሚችሉ ነገሮች ሊፈጠሩ ይችላሉ። ነገር ግን አርቃችሁ ማሰብ ይገባችኋል። ቤተሰብ የሚጠብቃችሁ እናት፣ የምትጠብቃችሁ እናት፣ የእናንተን መመለስ ገንዘባችሁን ሳይሆን የእናንተን በጤና መመለስ የምትጠብቅ እናት አለች፣ ትኖራለች። እንደዚሁም አባት ይኖራል። እናትና አባት እንኳን ባይኖር ልጅ ይኖራል። ልጅ እንኳን ባይኖር ወንድም ይኖራል። ወንድም ባይኖር እህት ይኖራል። እህት ባይኖር ዘመድ አላችሁ። ዘመድ ባይኖራችሁ እንኳን ሀገራችሁ፣ እኛ አሁን እች ልጅ የሞት ፍርድ በመተላለፉ ምክንያት ሁላችንም አዝነናል። ስለዚህ የኢትዮጵያ ሕዝብ እንኳን ይጠብቃችኋል ማለት ነው፣ በሰላም ሰርታችሁ ወደ ሀገራችሁ እንድትመለሱ። ስለዚህ ከስሜታዊነት መራቅ የመጀመሪያው ትልቁ ወሳኙ ነገር ነው። ስሜታዊ መሆን የለባችሁም። በስራ አለመግባባት ሊኖር ይችላል። በስራ ክፍፍል አለመግባባት ሊኖር ይችላል። እነዚያን ነገሮችን ግን solve ሊያደርግ የሚችለው አሰሪያችሁ ነው። በተለይ እንግዲህ ማዳማችሁን በእንደዚህ አይነት ጉዳይ ላይ ጣልቃ ገብታ ችግሩን እንድትፈታ እድል መስጠት ይኖርባችኋል ማለት ነው። ለምሳሌ አሁን ይቺ እህታችን ከህንዷ ጋር ያጣላቸው ወይም ያከራከራቸው ጉዳይ የመጀመሪያው መንስኤ የስራ ክፍፍል ነው። Kitchen ላይ የነበረ የስራ ክፍፍል ነው። ምናልባት አንዷ እያበሰለች ከሆነ አንዷ እቃ ማጠብ የነበረባት ነገር ካለ ወይ ያንን አድርጊ፣ ይሄን አድርጊ፣ አለመግባባቶች ሊኖሩ ይችላሉ። እንደዚሁም ደግሞ እንደምታውቁት እንግዲህ አንዳንድ ጊዜ ኢትዮጵያውያኖች በስራ በጣም ጎበዝ የሆኑና አብረዋቸው የሚሰሩ ሰዎች ደግሞ በጣም lazy፣ ሰነፎች፣ የማይሰሩ ወይም ሞባይላቸው ላይ ብቻ ሁልጊዜ አንዷ ብቻ የምትሰራ፣ እንደዚሁም ደግሞ የማቃጠር የተለያዩ ነገሮችን እሷ እንዴት ታደርጋለች እንደዛ በማስባል በማዳሟ እንድትጠላ፣ በ company ደረጃም እንደዚህ አይነት ነገሮች ይከሰታሉ። ለአለቃ ለ supervisor እየተናገሩ እንደዚህ የሚያደርጉ በጣም በርካታ አሉ። ህንዶችም፣ ህንዶች ብቻ ሳይሆኑ የፊሊፒንም የሌሎችም የፓኪስታንም ብዙ ሀገር ዜጎች ግን እንደዚህ አይነት ባህሪ ያለባቸው ዜጎች አሉ። ስለዚህ ከነዚህ ጋር በመጀመሪያ ደረጃ እንዳልኳችሁ የስራ ክፍፍሉን ማዳም ግልጽ በሆነ መልኩ እንድትሰጣችሁ ማድረግ ነው። ልጅ መያዝ ካለባት ልጅ የምትይዘዋ፣ እንደዚሁ ማጽዳት ያለባት ካለች እንድታጸዳ፣ የስራ ክፍፍሉ fair በሆነ መልኩ እንዲሆን ለማዳም እድሉ መስጠት ነው። ከዛ ውጪ የማትሰራ ከሆነ ደግሞ ለእሷ መንገር ነው የሚሻለው እንጂ እርስ በርስ መጣላቱ፣ መጨቃጨቁ፣ እንደዚሁም ደግሞ አልፎ ተርፎ ስሜታዊ ሆኖ ስለትን አንስቶ ወይም ሌላ ነገር አንስቶ ወደ ግድያ መግባት በጣም በጣም አሳዛኝ ነው። ህይወትን ማበላሸትም ጭምር ነው። እንዳልኳችሁ እንግዲህ የሚጠብቅ ቤተሰብ አለ። ይህች ልጅ እንግዲህ እናቷ ትኖራለች፣ እንደዚሁም አባቷ ይኖራል፣ ቤተሰብ ይኖራል። እሷን የሚጠብቁ ልጆችም ሁላ ሊኖሯት ይችላሉና በዛች ቅጽበት ትዕግስት ስላሌላት እንደዚሁም ደግሞ ያንን ነገር ችል ብላ አለማለፏ፣ ስሜታዊ መሆኗ እንግዲህ ዋጋ አስከፍሏታል ማለት ነው። ዋጋ ያስከፍላት ደግሞ የሞት ፍርድን የተፈረደባት በጣም የሚያሳዝን ነው። ስለዚህ በተቻለ መጠን አብራችሁ ከምትሰሩት ሰው ጋር በትዕግስት ነገሮችን ማለፍ ነው። አያናድድም፣ አያበሳጭም፣ ስሜታዊ አያደርግም ማለት አይደለም። በስራ ቦታ በጣም ብዙ የሚደርሱ ነገሮች አሉ። ነገር ግን እነዛን ነገሮች ችሎ ማለፍ ይገባል ማለት ነው። እንደዚሁም ከማዳም ጋር ባለ ሁኔታም አንዳንድ ጊዜ ደሞዝ የማይከፍል፣ እንደዚሁም ስራ የሚበድል፣ የተለያዩ ነገሮችን ለምሳሌ እንደ መማታት የሚቃጣቸው አሰሪዎችም አሉ። እነዚህንም ሁሉ እንግዲህ በተቻለ መጠን ማለፍ ይሻላል። በትዕግስት ማለፍ ነው እንጂ አሰሪንም መግደል ሊሆን ይችላል፣ ወይም አብሮ የሚሰራ ሰው ጋር እንግዲህ ባለመግባባት እንደዚህ ስሜታዊ ሆነው ወደ ግድያ መሄድ የራስን ሕይወት ማበላሸት ነው። ስለዚህ እቺ እህታችን እንግዲህ የመኖር ተስፋ ያላት ከሀገሯ ስትወጣ የራሷን ሕይወት ልትቀይር፣ እንደዚሁም የእናቷን፣ እናቷ ካሉ እንግዲህ ቤተሰቦችም ካሉ የእነሱንም ሕይወት ለመቀየር ነው። አብዛኛው አረብ ሀገር የሚሰደዱ እህቶቻችን እውነት ለመናገር የራሳቸውን ሕይወት ለመቀየር ሳይሆን የቤተሰብ ሕይወት ለመቀየር ነው። ጎጆ ቤት ካለ ለእናቷ ቆርቆሮ ቤት ለመስራት፣ እንደዚሁም የሚማሩ ወንድሞች እህቶች ካሏት ለማስተማር፣ ልጆችም ካሏት ጥራ ግራ የእነሱን ሕይወት ለመቀየር በእንደዚህ አይነት መልኩ ነው አብዛኛው ማለት ይቻላል ለሌላ ሰዎች ለቤተሰብ መስዋዕት የሚከፍሉ ናቸው እህቶቻችን። እንግዲህ ከሀገሯ ስትወጣ ሰርታ ልትቀየር ነው። ነገር ግን እንደዚህ አይነት ነገሮች ሲከሰቱ በጣም የሚያሳዝን ነው። የሞት ፍርድ ነው የተፈረደባት ማለት ይሄ እንግዲህ ምን ማለት እንደሆነ ለቤተሰብ ሲሰሙ በጣም ከባድ ነው። እሷም ቢሆን እንግዲህ የሚሰማትን ስሜት ማሰቡ ቀላል ነው። በጣም ነው የሚያሳዝነው።
ውድ የቶም ቲዩብ ቤተሰቦች፣ ስለዚህ በተቻለ መጠን እንግዲህ ለስራ እንደመሄዳችሁ መጠን ስሜታዊነታችሁን መቀነስ የመጀመሪያው እና ዋነኛው ነገር ነው። ስሜታዊ አትሁኑ። ለእያንዳንዱ ነገር መፍትሄ አለው። እንዲሁም በጣም ትዕግስተኛ መሆን ይኖርባችኋል ማለት ነው። ትዕግስት በጣም በጣም ወሳኝ ነው። እንዳልኳችሁ ስሜታዊ ያለመሆን፣ ትዕግስት ካላችሁ እንደዚህ አይነት ወንጀሎችን አትፈጽሙ ማለት ነው። ስለዚህ ከሀገራችሁ ስትወጡ ብዙ ነገር እንደሚጠብቃችሁ ማወቅ ይኖርባችኋል። አብራችሁ ከምትሰሩት ሰው ጋር እንደዚሁም ከአሰሪዎቻችሁ ጋር በጣም ብዙ ሌሎችም ብዙ ብዙ ፈተናዎች ይኖራሉ። እነዛን ፈተናዎች በትዕግስት ስሜታዊ ባለመሆን ማለፍ ይኖርባችኋል። እንግዲህ ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ እንደሚባለው ነገሮችን በትዕግስት ማለፍ ዋጋ አለው። ትንሽዬ ትዕግስት፣ የሰከንድ ትዕግስት በጣም ዋጋ አላትና በተቻለ መጠን አብራችሁ ከምትሰሩት ሰው ጋር ህንድም ይሁን ፊሊፒንም የምንም ሀገር ዜጋ የሆኑ እንደዚያ ነገሮች ይኖራሉ። እንዳልኳችሁ ለማዳም ወሬ በማቀበል ሊሆን ይችላል። እናንተ እየፈጋችሁ እነሱ ሞባይላቸውን እየያዙ ብዙ ሊያሳጧችሁ ሊሞክሩ ይችላሉ። ማዳም ልታምናቸው ትችላለች። ነገር ግን በተቻለ መጠን ስሜታዊ የሆናችሁ ቢላ አታንሱ። ነገሩን እንግዲህ መፍትሄ ለመስጠት መሞከር ነው። ማዳማችሁ የምትሰማ ከሆነ ያለውን ነገር ለእሷ ማሳወቅ ነው። ያ ካልሆነ ደግሞ ወይ ቤት መቀየር ነው እንጂ በተቻለ መጠን please እንደዚህ አይነት ወንጀል ውስጥ አትግቡ። ምክንያቱም የራሳችሁን ሕይወት ብቻ አይደለም የምታበላሹት፣ ቤተሰብ በዚህ ጉዳይ ይጎዳልና ይህች እህታችን እጅግ በጣም ልብ የሚሰብር፣ እጅግ በጣም የሚያሳዝን ዜና ነው። ምክንያቱም የሞት ፍርድ በሰው ሀገር ሲፈረድባት ከዚህ የበለጠ የሚያሳዝን ነገር የለም። በተቻለ መጠን ስሜታዊ አትሁኑ፣ ትዕግስተኛ ሁኑ። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ የዛሬው እጅግ በጣም ሁላችን የሚያሳዝነው መረጃ ይህች እህታችን አብራት ትሰራ የነበረችውን ህንዳዊት የቤት ሰራተኛ በመግደሏ ምክንያት የሞት ፍርድ ተፈርዶባታል። የተለያዩ ዜናዎችም እንግዲህ ይዘውት እየወጡ ነው። ጋዜጦችም ዘገባውን። በጣም ያሳዝናል። ከዚህ ሌሎቻችን ትምህርት መውሰድ አለብን። አብረን ከምንሰራባቸው ሰዎች ጋር ጥንቃቄ ማድረግ ይኖርብናል። እንደዚህ አይነት ስሜታዊ አንሁን፣ ትዕግስተኛ አንሁን። ከማዳም ጋር ባለን relationship ም እንደዚሁ ስሜታዊ አንሁን። የዛሬው መረጃ ይህን ይመስላል። ጥያቄ አስተያየት ካላችሁ እንደዚሁም ደግሞ እንደዚህ አይነት ፈተና ደርሶባችሁ ያለፋችሁበት መንገድ ሌሎችን ያስተምራል ብላችሁ የምታስቡት ካለ comment ላይ አስቀምጡልኝ። እንደዚህ አይነት መረጃዎች ለሌሎች የሚደርሰው ደግሞ እንደ ሁልጊዜ እንደምለው በየ group ኡ እንደዚሁም በተለያዩ በፌስቡክም በመሳሰሉት እንደዚህ አይነት መረጃዎችን share በማድረግ ሁላችንም መማማር ይኖርብናል። መረጃውም ለሌሎች እንዲደርስ እንደ ሁልጊዜውም like፣ share ማድረጋችሁን አትርሱ። በሌሎች መረጃዎች እመለሳለሁ። አመሰግናለሁ።